እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንኳን አደረሳችሁ።
ሰላም ሰላም፣ የተወደዳችሁ የተከበራችሁ ምሳሌ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለን እኛ እግዚአብሔር ይመስገን ደህና ነን። ደህና ናችሁ አይደለ? አለንላችሁ። Like፣ share፣ subscribe በማድረግ ቤተሰብ የሆኑ like እያደረጋችሁ subscribe እያደረጋችሁ subscribe ያደረጋችሁትን ደግሞ በጣም እናመሰግናችኋለን። እና ዛሬ ያው በአዲስ ቪዲዮ እስኪ የዛሬ ውሏችን እንዴት እንደነበረ እናሳያችሁ። እና የዛሬ ውሏችን ይሄንን ይመስል ነበረ። ያው አንዳንዴ ደግሞ ሁሌ ቤት ውስጥ ሳይሆን አንዳንዴ ወጥቶ የውጭውንም reaction ማሳየት አንድ ነገር ነው። ያው የውጭው reaction ይሄንን ይመስላል። እስቲ አንድ በአንድ አንዳንድ ቦታ ጨለማ ጨለማ የሆነ ቦታ አለው። ጨለማ ቦታ ደግሞ አንዳንዴ ያስፈራል ያስፈራል በሚለው ሊያዘው እና አንዳንድ ቦታ የሚያስፈሩ ቦታዎች አሉ፣ ጨለማቸው ምናምን። ይሄ የሆነ አንድ መዝናኛ ቦታ ነው እና ይህንን ይመስላል ቦታው። በጣም ያምራል። By the way እኔ በጣም ወድጄዋለሁ። የምር እውነት ለመናገር እኔ በጣም ነው የወደድኩት ቦታውን። ሁሌ ቢሄድበት የሚያስብል ቦታዎች አሉ እና ያ እና 2017 ምን ይመስላል? እንዴት ይዟችኋል? በስደትም ያላችሁት ሀገር ውስጥም ከሀገር ውጭም ያላችሁት እህት ወንድሞቼ፣ እና አሁን ደግሞ መስቀል እየመጣ ነው። መስቀል ያው ይከበራል። ደስ የሚለው መስከረም የሆነ ደስ የሚል ድባብ አለው። እንቁጣጣሽ አዲስ ዓመትን ከአዲስ ዓመት ደግሞ መስቀልን እያለ ይቀጥላል። እና ያው እና መልካም በዓል እየሆነላችሁ መልካም ምኞቴን እየገለጽኩኝ፣ by the way ትላንትና እሙዬ አንድ ሀሳብ አንስታ ነበረ እና ያ ሀሳብም ምንድን ነው? ባለፈው እኔና ሙልዬ የሆነ ጥያቄዎች እየተጠያየቅን ምንድን ነው ያልነው? እኔ ነኝ ጥያቄውን by the way ያነሳሁት እና ጥያቄውን ያነሳሁት የሆነ ሁሉም ጓደኛ ሲባል ሁሉም ትዳር ሲባል ሁሉም አንድ አይነት አይደለም። ለምን የሚተማመንና ማይተማመን አለ። እና እኔ ምን ብዬ ነው ሙሉዬን የጠየኳት፣ ጓደኛሽ በጣም የምትወጃትና የምትቀርቢያት ጓደኛሽን ባለቤትሽ አብራችሁ ቁጭ ብላችሁ እያለ ወድሻለሁ ቢላት ምን ይሰማሻል የሚለው reaction ነበር የጠየቅኩት። እና ያንን ስጠይቅ ሙሉዬ የሆነ እሷ መጀመሪያ ምንም አይመስለኝም አለች። እርግጠኛ ነሽ ምንም አይመስልሽም ስላት ቪዲዮን ገብታችሁ ማየት ትችላላችሁ። ምሳሌ ቲዩብ ላይ ነው የተለቀቀው እና ምንም አይመስልሽም ስላት የሆነ አቅማማች። ግን እሷም ያንን ልትል የቻለችው አላምንም ምናምን ልትል አይደለም፣ ሌላ ነገር አስባ አይደለም። ይሄ ምላሽ የሚሆነው ለእሙዬ ነው። ቪዲዮ የተለቀቀው እሙዬ የጠየቀችው ሙሉዬ ቲዩብ ላይ ነው የተለቀቀው። እኔ ይሄን ደግሞ ምሳሌ ቲዩብ ላይ ነው የምለቀው ማለት ነው። ከዚህ በፊት እኔ እንጃ ከወር በፊት ነው መሰለኝ፣ እኔ እንጃ እሙዬ ጥያቄ ሆኖባት ነው መሰለኝ ይህንን ነገር ውስጥ ያስቀመጠችው እና እንደዚህ ከሆነ አለመተማመን ምናምን እሱ አሁን ለጥያቄ ያህል ጠየቀችው እንጂ ሙዬ ይሄን ያህል እኛ የምንጠራጠር ምናምን አይነት ጓደኛ አይደለንም። እና ይህንንም ጥያቄ እኔ ልጠይቅ የተነሳሁት አንድ በጣም የምንቀርባት ከኛ ቤተሰብ ነበረች እና ጓደኛ ነበረቻት። ጓደኛዋ ባለትዳር የልጅ እናት ነች። በጣም ስለምትወዳት ሁሌ ስለሷ ስም ስለምታወራ ምን ትላለች? ስለሷ ስም ስለምታወራ ባልየውም በጣም እየቀረባ መጣ። እንደዛ እየቀረባ ሲመጣ ከዛ ምን አለች? ይሄ ባልየው ወይኔ ጓደኛሽን እኮ በጣም ነው የምወዳት ምናምን እያለ ብዙ ጊዜ ስለሷ ያወራል። ምን ይሄንን ሁሉ ሊያወራ የተነሳው በምንድን ነው? ሚስቱ ለዚችኛዋ ለጓደኛዋ በሰጠቻት ቦታ ትልቅ ቦታ respect ስላላት በቃ እንደ ራሷ አድርጋ ስለምቆጥራት ያንን ተመርኩዞ ነው። ሚስትየው ግን መቅናት ጀመረች። እንዴት እንዲህ ይላታል ምናምን ምናምን። መጨረሻ ላይ በቃ እነሱ ቤት ትሄዳለች ይችኛዋ ልጅ፣ በቃ እሷ እንደ ጓደኛ ይች እንደ ቤተሰብ ከእሱ ጋር ግን ይሄን ያህል የምትቀርበው ነገር የለም ማለት ነው ከጓደኛዋ ባል ጋር። እችኛዋ የምትሄደው በመልካም ልብ ነው፣ ግን ጓደኛዋ ምንድነው ውስጧ ቅር እያለው መጣ። ጓደኛዬን እንደዚህ እንዴት ትመቸኛለች፣ ጥሩ ልጅ ነች ምናምን ስላለ ብቻ። እና ያ ነገር ምንድን ነው የሆነ ውስጧ ለካ ቅሬታ አለ። መጨረሻ ላይ ስትሄድ በፊት ስቀው ተጫውተው አብረው በልተው ጠጥተው አንዳንዴ እንደውም እነሱ ቤት በቃ ቆይታ አምሽታ ጠዋት ሄደች ማታ ምናምን መጣ ልጅ ነች። ግን መጨረሻ ላይ ምን እየሆነ መጣ?
እንዲህ አብረው ከተወሰነ ወራት ከቆዩ በኋላ ፊት እየነሳቻ መጣች። የአንድ አካባቢ ልጆች ናቸው በዛ ላይ ማለት ነው። ፊት እየነሳቻ ምናምን እንዲህ ሆነች። መጨረሻ ላይ ግን በቃ እንዲህ እየሆነች ምን አለቻት? እንደውም በቃ ትዳሯን እሷ እንደምትበጠብጠው አይነት ነገር እና እንደዛ አድርጋ ነው ያሰበቻት። ስለዚህ በራሷ ጥፋት ነው ትዳሯን ያጣችው ማለት ነው። ባልየው እንደዛ አይደለም ያሰበው። በመልካም ጓደኛ በቃ እንደ እህትሽ ነች፣ ከእሷ ጋር እንዳትለይ ምናምን ብሎ ነው ምክር የሰጣት። እንደዛ ሲሆን አንዳንዳችንም ደግሞ ምን እናስባለን? ወደ መጥፎ ነገር። ሲጀመር ትዳርን የምናፈርሰው እኛው ነን። እኔ ትዳሬን መጀመሪያ ራሴን እኔ ታማኝ ከሆንኩኝ ትዳሬንም አምናለሁ፣ ጓደኛዬንም አምናለሁ። እኔ by the way እንዲህ አይነት ነገር የለብኝም። ጓደኛዬን ከራሴ በላይ ነው ማምናት፣ ከራሴ በላይ ነው ማምናቸው። ጓደኛዬን ጠርጥሬ ወይስ እወድሻለሁ ምናምን፣ እወድሻለሁ እኮ ቀላል ነው። እንደ እህቱ ሊወድ ይችላል። እኔ የምሰጣትን ቦታ እሱም እሷ ጋር በቃ ያ ነገር ሊቀረጽ ይችላል። አሁን አንዳንዴ ቤተሰብ ጋር ጓደኞቻችንን ስለእነሱ መልካም ስናወራ፣ ስለእነሱ ጥሩ ደግነታቸው፣ በቃ ብዙ ነገር ስለእነሱ ስናወራ በቤተሰቦቻችንም ምንድነው ተቀባይነት ይኖራቸዋል ማለት ነው። እና ደግሞ በሌላ ጎን ስናየው እኔ አሁን ስለ ጓደኞቼ አብዝቼ እሷ እኮ እንዲህ ነኝ መጥፎ ነገሯን ካየው ቤተሰብም ሊጠላ ይችላል። አይደል እንዴ? እና እንደ ቀረቤታችን ይገለጻል ሁሉም ጋር። በዛው አጋጣሚ ወደዚህ ቦታ ላይ በጣም እያያችሁ ከሆነ የሆነ ጨለማ ምናምን ነገርም አለው። እና አንዳንዴ ያው እየተዝናናችሁ በዚሁ አጋጣሚ ደስ ይላል ቦታውን ስጎበኙት፣ በአካል ደግሞ ሲካሄድበት የምር በጣም ነው ደስ የሚለው። ያው እኔ ከመሸ በኋላ ስለቀረጽኩት ነው። እና ግን ቦታው በጣም ነው የሚያምረው። እና ዱባይ ያላችሁ እህቶቼ እና ወደዚህ ጋር እየመጣችሁ አንዳንዴ እንትን ካላችሁ ተዝናኑበት፣ ጋብዣችኋለሁ በነፃ ስለሆነ። እና ወደ ሀሳቤ ስመለስ እኔ ጓደኛዬን እንደገለጽኳት ነው የምትገለጸው። ትዳሬ ፊትም ይሁን ልጆቼ ፊትም ይሁን ሁሉም ጋር ማለት ነው። እና በመጥፎ ነገር አስበነው ወይ በሌላ ነገር አስበነው አይደለም። በመልካም ጎን አስበነው ነው፣ በመልካም ነገር አስበነው ነው። እና እንደዛ ልንል የቻልነው እንደዛው መጥፎ ጎንም አለው። እኛ ግን ከምንም በላይ እንተማመናለን። አብረን ትላንት ወይ ከትላንት ወዲያ የተገናኘን ሰዎች አይደለንም። በጣም ለረዥም አመት የቆየንን በደንበኛ ጓደኝነት ሳይሆን በቃ አሁን ላይ ቤተሰብ ሆነናል። ጥፋትም ካለ በቃ ምንም ነገር በችግርም በፈተናም በሀዘንም በደስታም በትንሽም በትልቅም ነገር ተመካክረን ተሳስበን ብዙ ነገሮችን አድርገን ነው የምናሳልፈው ማለት ነው። የሆነ ትንሽ ነገር ራሱ ከሆነ እንመካከራለን ማለት ነው። ይሄ እኮ ሆነ፣ ይሄ እንደዚህ ሆነ፣ ይሄ ለምን ሆነ ምናምን ብለን በውስጥ መስመር ተደዋውለን ምናወራ፣ ምንነጋገር፣ ጥፋት ካለብኝ የምንተራረም ሁላችንም ማለት ነው። እንደዚህ ስል እኔ ብቻ ሳልሆን ሁሉም ናቸው እንደዛ የሚያደርጉት ማለት ነው። ሁላችንም እና ያው የሆነ ራሱ social media ላይ እንደዚህ እያወራን የሆነ ስህተት ከተናገርን ያንን ቪዲዮ ተመልሰን ሰምተነው ይሄ እኮ እንደዚህ ነው፣ ይሄን ማለት የለባችሁም፣ ይሄን ማለት ነው ምናምን እያልን እንነጋገራለን።
እንደዚህ በቃ የሆነ ስህተት ካለብን ዝም ብለን የምንተላለፍ አይደለንም አይደለም ይሄን እንደዛ ማለት ነው። በትንሽም በትልቅም እየተራረምን ነው። እና ሙዬ በዚሁ አጋጣሚ በሌላ ነገር ውስጥሽ እንዳይቀረጽ፣ ሌላ ነገር ውስጥሽ በጭራሽ ማሰብ የለብሽም። ማለት ቤትሽ ቤቴ ነው፣ ቤቴ ቤትሽ ነው። እና ብዙ ነገርን ታውቂያለሽ፣ ብዙ ነገርን እናውቃለን። እኛ አዲሶች አይደለንም። አይደለም social media ላይ እንደዚህ መጥቶን ምላሽ መጥቶን ያው መልሼልሻለሁ። ደግሞ ሌሎቻችን ሙሉዬ መሲ ይህንን ቪዲዮ ሰምታችሁ አይታችሁ ሀሳባችሁን መስጠት አለባችሁ ማለት ነው። ቪዲዮ ሰርታችሁ መልቀቅ አለባችሁ። እኔ comment ላይ ራሱ ሀሳቤን አልገለጽኩም፣ በቪዲዮ ነው የመልስልሽ ብያታለሁ። እኔ ደግሞ እንዲሁ እያዝናናኋችሁ ነው መልሴን የምሰጣችሁ ማለት ነው። እና እንደዛ ነው እላችኋለሁ ቤተሰቤ። እሙዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። እና እኔ ባጭሩ በቃ መልሱ ይሄ ነው። ምንም የሚያሳስብም የሚያሰጋም ምንም እንትን የሚል ነገር የለውም። Normal ነው። እና አንዳንድ እህቶቻችን ምናምን ትዳራቸውን በማይሆን ነገር የሚያፈርሱ አሉ ማለት ነው። እና ያው እንደ ቀረቤታችን ነው ሁሉም ነገር የሚገለጽ። ለእኔ እንደዛ ነው። እኔ እንደ ቀረቤታዬ ነው። እኔ አሁን ጓደኛዬ እኔ by the way እግዚአብሔር የተመሰገነ ይሁን ይሄ ቅናት፣ መጠራጠር ምናምን የሚባል ነገር የለብኝም። እሙዬም እንደዛ ነች። ለምን ከዚህ በፊት እኛ ቤተሰብ ጋር ራሱ የሆነ ነገር ተፈጥሮ ከእሙዬ ከጓደኛ ጋር የትና የት ያንን ነገር ለማስፈጸም የት የት ሄደናል። ይሄ ሁሉ ነገር የሆነው ለምንድን ነው? እኔና ሙዬ መሀል ወይ ደግሞ እኔና የሙዬ እጮኛ መሀል ትልቅ እምነት ስላለን ነው ማለት ነው። እኔ እሷ ላይ እምነት ባይኖረኝ እሷ ደግሞ እኔ ላይ እምነት ባይኖራት ይሄ ሁሉ ነገር አይፈጠርም እኮ። No ማለት ትችል ነበረ። እኔም no ማለት እችላለሁ። ግን እኛ ውስጣችን ትልቅ እምነት ስላለ
በጣም ረጅም መንገድ አቋርጠን ነው ሄደን ያንን ነገር ጨርሰን ምናምን የተመለስነው። ይሄ ሁሉ ነገር እምነት ስላለ ነው። እምነት ደግሞ በጣም ጥሩ ነገር ነው። በጣም ትልቅ ደረጃ እኛ ሲጀመር እዚህ ይህንን ሁሉ አመት ራሱ አብረን የኖርነው ትልቅ እምነት፣ መተማመን፣ ተስፋን፣ ትምህርትን፣ መተሳሰብን ብዙ ነገርን ስላለን ነው ስላሳለፍን ነው። እና የዛሬው ባጭሩ እኔ ሙዬ በጣም ነው የምንወድሽ የምናከብርሽ። ሀሳቤ ይሄንን ይመስላል። ሌላ ነገር ውስጥሽ አይቀረጽ እና በተረፈውም ቤተሰቦቼ ምሳሌ ቲዩብን subscribe፣ like፣ share እያደረጋችሁ ሀሳብ አስተያየት ካላችሁ እንደተለመደው comment ላይ ያስቀምጡልን። አንዳንዴ በቪዲዮ እንደዚህ እንውጣ። ሁሌ ቪዲዮ ራሳችንን እየቀረጽን ሳይሆን አንዳንዴ ደግሞ እንደዚህ እያዝናናናችሁ እያስጎበኘናችሁ በአጭር የተወሰነን አካባቢ እንደዚህ አስጎብኝተናችኋል። በሌላ ቪዲዮ ደግሞ ሌላ ቀን በሌላ ቪዲዮ ባሪ ቪዲዮም እንደዚሁ እንመጣለን። ያው ቦታው ስለተመቸኝ ነው ቀርጬ ለመልቀቅ ያሰብኩትና የፈለግኩት እና እኔ በጣም ደስ ስላለኝ ነው። ከፈለጋችሁ በዚህ ጋር walk ይደረጋል ምናምን መዝናኛ አለው። እኔ ደግሞ ወደ ውስጥ ወደዛ ገባ ስላላን እንጂ ገባ ሲባልበት ደግሞ መዝናኛዎች ምናምን አሉ። ሰዎች ስላሉ ደግሞ መቅረጹ ትንሽ ይከብዳል። ቢያው ያው አንዳንድ ሰዎች ፈቃደኛ ስለማይሆኑ ያው ያንን በማሰብ እኔ እንደዚህ ጥር ምጥን አድርጌ ቀርጬዋለሁ። ይሄንን ቪዲዮ ትወዱታላችሁ። ሰምታችሁ ደግሞ ሀሳብ አስተያየት ካላችሁ እንደገናም እኔ በተለይ እሙ ሙልዬ ነሲ በ comment እኔ ሀሳባችሁን አልሰማም። ሀሳብ ካላችሁ በቪዲዮ እኔ እንደዚህ እንዳደረግኩት በቪዲዮ ሀሳባችሁን ስጡን እና ይህንን ይመስላል። አዲሱ ዓመት የሰላም የጤና ያደርግልን፣ የአንድነት ያደርግልን። ከምንሰማው ከምናየው ነገር ሁሉ እግዚአብሔር ይጠብቀን እና like እያደረጋችሁ subscribe እያደረጋችሁ share እያደረጋችሁ አብራችሁን ቆዩ። እኛ እህቶቻችሁ ነን። ያው ከስደት መልስ ደግሞ ሀገራችን ስንገባ አሪፍ አሪፍ አንድ ላይ ሆነን ቤተሰቦቻችንን የሁሉንም ቤተሰብ አንድ ላይ አድርገን ፕሮግራማችን ምን ቀን እንጃ እግዚአብሔር ይዛችሁ ይበለን። በጸሎታችሁ አስቡን እና።
አንዳንድ ሰዎች እንደማይፈልጓችሁ አብረዋችሁ እንደማይሆኑ እያወቁ ወደ ሌላም እንዳትሄዱ ወደ እነሱም እንዳትቀርቡ በረዥም ገመድ አስረው ይለቋችኋል። ወደ ሌላ ልትሄዱ ስትሉ ሳብ አድርገው ይመልሷችኋል። ወደ እነሱ ልትቀርቡ ስትሉ ይለቋችኋል። እንደነዚህ አይነት ሰዎች በህይወታችሁ፣ በጊዜያችሁ፣ በእድሜያችሁ፣ በጉልበታችሁ፣ በስሜታችሁ ነው የሚጫወቱባችሁ። ስለ ራሳቸው እንጂ ስለ እናንተ ምንም ደንታ የላቸውም። ስለዚህ እንደነዚህ አይነት ሰዎችን ከህይወታችሁ ነቅላችሁ አስወጡ። ለእናንተ ለራሳችሁ ያላችሁት እራሳችሁ ብቻ ናችሁ። ማንም ሰው እንዲቀልድባችሁ እንዲጫወትባችሁ አትፍቀዱ። የምንቀልድበት ህይወት የለንም። ህይወት አጭር ናት። ጊዜያችሁን፣ እድሜያችሁን፣ ጉልበታችሁን በሚጠቅማችሁ ነገር ላይ ብቻ አውሉ። እናንተ ጋር መሆን ለሚፈልግ፣ ለሚመርጣችሁ፣ ለወደዳችሁ፣ አብሯችሁ ለመሆን እርግጠኛ ከሆነ ሰው ጋር ብቻ፣ ለእንደዚህ አይነት ሰው ብቻ ጊዜያችሁን ስጡ። ሊቀልድባችሁ ለሚፈልግ ሰው ጊዜያችሁን አታባክኑ። ባጭሩ በጊዜ አሰናብቱት።